ታሪካዊ ሁነት ውስጥ የተገኘ ሌላ ታሪክ። የሰሜን እዝ አባል የሆነው ምክትል መቶ አለቃ ጌታቸው የመጀመሪያና ብቸኛ የሆነው የ5 ዓመት ልጁን ከሚኖርበት ወሊሶ ወደ ካምፕ ይዞት የገባው መስከረም 17 ነው። ህፃን ቢኒያም አይኑን ቢታመም ጊዜ ከጎኑ አድርጎ ለማሳከም ሲል ግን በእዙ ላይ ጥቃት ከተሰነዘረበት ምሽት በኋላ አባትና ልጅ እገታ ላይ ነበሩ።
አክሱም ዩኒቨርሲቲ ነው ያስገባው። ያው ልጄም ከኔ ጋር ነበረ። ብዙዎች ነበር እዛ የተሰባሰብነው። ከዛ በመቀጠል ያው ወስዶ ወደ ተንቤን ወይም ደግሞ አብይ አዲ ወደሚባል ኮሌጅ ውስጥ ነው የሰበሰቡን። ያ ሲባል ደግሞ ያው የሚበላ ነገር የለም። ልጁም ከኛ ጋር በጾሙ እየዋለ እየተሰቃየ በዛ ሁኔታ ነው ከኛ ጋር ያሳለፈው።
የአጋች ታጋች ጉዞው ገና መቋጫ አላገኘም። የሌሊት፣ የቀን፣ የዳገት፣ የቁልቁለት ጉዞው ቀጥሏል።
ሸጥ የሆነ ገደል ውስጥ ወሰዱን። እዛ በሄድንም እየሄድን እያለ ዝናብም ዘነበ። ዝናብም ሲዘንብ እሱ ልጁ ላይ እየዘነበ እኛን እየነዱ ወደ ወንዝ ገደል ውስጥ አስገቡን። እዛ ገደል ውስጥም ደግሞ ስንቆይ ደግሞ ያው የሚበላ የለም፣ ጠጣም የለም። በስቃይ እዛ ውስጥ ቆይተን ከዛም ደግሞ ወደ መጨረሻ ያው ለራሳቸው የተቀበሩበት ቦታ ወሰዱን። ለእኛ የተዘጋጀብን መቃብር ለራሳቸው የተቀበሩበት ቦታ ነበረ። ያም ቦታም በእግር እየተጓዝኩ እየተሸከምኩ ጓዶችም እያገዙኝ ትብብር እያደረጉ ደከመን ሰለቸን ሳይሉ በቃ እነሱም አይዞ እያሉ እስከ ጀነራሎች ከኛ ጋር ያሉ ጀነራሎች እነ ኑር እነ አዳም ነበሩ። እነሱም አይዞ እያሉ እያበረታቱን ያው በዛ እዛ መጨረሻው ቦታ ላይ ደረስ። በወቅቱ እኔ ከኔ እንደምለይም ፍላጎት አልነበረኝም። ለምን እዚህ አታስቀምጥም ይሉኛሉ። እነዚህ ከጂዎችም አንዳንዴ ተሸክሜ ስሄድም በመኪና ዋራ እያቦነኑብኝ ሲጓዙ አንዳንዴ ያቆሙና ለምን እዚህ አተውም ይሉኛል። አይ አልተውም ከኔ ጋር ነው እላቸዋለሁ። ቢያንስ ደግሞ እኔ ልጁን ቢሞት የሚሞት ነው ከኔ ጋር በቃ ይትረፍ። እኔ ከሞትኩ ሞት ከተረፍኩ ትረፍ።
ታጋች የሰራዊቱ አባላት የካምፓቸው እንግዳ የነበረው ትንሹ ቢኒያም በእንግልታቸው ላይ በአባቱ ትከሻ ሆኖ ሊተውት አልፈቀዱም።
በችግር ውስጥ እኛ እየተጎሳቆልን ጉዞ ላይ ሰው የማይገባ እንኳን ዝንጀሮ የማይወርድበት ገደል እየወረድን ያጽናናናል። ለእሱ እኛ እናለቅሳለን፣ ስንወርድም እናለቅሳለን። ዳገት ስንወጣም ደግሞ ሌላውም ከትከሻው ላይ ሲቀባበሉ እናለቅሳለን። እሱ ግን ያጽናናናል። አይዟችሁ ይላል መልሶ አይዟችሁ ይልና እኛ ደክመን በተቀመጥንበት ቦታ ይመጣና ደግሞ የሆነ የልጅ ጨዋታ ያመጣና ያረሳሰናል። እኛ ልጆች አለን። እኔ አሁን ሶስት ልጆች አሉኝ። የነዛን ቤት ላይ የነበሩ ልጆችን ነው በሱ እይታ ማስታውሰው። በእድሜ የማልረሳው እዚህ ይመጣና ደግሞ ጠዋት ልክ ፍሽካችን ይነፋና ስፖርት ሁላችሁም ተነሱ ይልናል።
ለአባትየው በጣም አዛኝ ልጅ ነው። ስደክሞ በእግሬ እሄዳለሁ፣ አባቴ ትደክምብኛለህ፣ ለወደፊቱ ነው የሚያስበው። ትደክምብኛለህ እና በእግሬ ልሂድ ይላል። እሸከማለን፣ እየተፈራረቅን እንሸከማለን ስሉት ለአባቱ ነው የሚያዝነው። የምሰጠውን ኮሾሮ የምሰጠውን ፕላምፕሌት አባትዬ ስለምሸከመኝ ስለምደክሞ ለእሱ ልስጠው እኔ አልበላም የሚል የሞራል ስንቅን ሆኖልናል። እኛ ያለን ሀሳብ ሁሉን ትዝታ በሱ ነው የምንረሳው።
እኔ ከምበላ እሱ ቢበላ፣ እኔ ከምጠጣ እሱ ቢጠጣ፣ ምንም የማያውቅ ልጅ። ይሄ ሁሉ ምን በማን የሆነ ወንድሞቻችን ናቸው አባቶቻችን ብለን ያመናቸው 16 ዓመት ታገያለሁ እዚች ትግራይ ምድር ላይ ነው እድሜንና ጉልበቴን የጨረስኩት። እግዚአብሔር ፍርዱን ሰጥቷቸዋል። አሁንም ይሰጣቸዋል፣ ገና ይሰጣቸዋል። ይሄ ሁሉ የሆነ በእነሱ ነው።
ምክትል መቶ አለቃ ጌታቸው በጉዟቸው ላይ ስለሆነው ነገር ያስታውሳል። ከጆቻችን ይዘውን እየተጓዙ እያለ ልጄን አንድ መኪና ጋቢና ውስጥ ይግባሉኝ ይላል። ደከመኝ ብሎ ግን ልጁን አልሰጣቸውም። ከዚያም የአየር ኃይል በጠላት ላይ ጥቃት ሲሰነዝር ሕፃኑ ልጅ ይግባ የተባለበት መኪና ተመቶ ተቃጠለ።
ያው በቆይታችን ምናልባት በጣም አሳዝኖኝ ወይ ደግሞ ተወሰነ እንትን ያለኝ ምንድነው ያቺ ገቢና ውስጥ ልጄን ትቼ ይደር ብል ልጄን እዛ ይቃጠላል ወይ ያቺ በአይኔ ልጆም ስላየ እዛ ትቼ ቢወርድ ልጄም ተቃጥሎብኝ ነበር። የዘላለም ዓለም ያ ቁጭት ነው። ከሞትኩ ሞትኩ መቼም አይቆጨኝም፣ ካልሞትኩ ደግሞ እድሜ ልኬን ይቆጨኛል ማለት ነው።
ቢኒያም ከነበረበት ካየው ያስታወሰውን ቢነግረኝ ሲል ባልደረባዬ ሶዶ ለማ ምን ተፈጠረ ብሎታል።
አስረውን ቁጭ አደረጉኝ።
አስረው ቁጭ አደረጓችሁ።
ግቢውን ደግሞ ዝግት አደረጉት።
ዝግት አደረጉት።
ልጆች መጠየቅ ይወዳሉ። የመሳሪያውን ጩኸት ሲሰማ፣ የሚነደውን የሚጨሰውን ነገር ሲያይ ምን ብሎ ጠይቆ ይሆን?
መታ ስትልብን ኮፕተራችን አይቷት ምንም አላለም። በወቅቱ ያን ሸበጥ ነገር ነበር። እሷን ጥዬ እሱን ብቻ ጎትቼ የሆነ ካብ ውስጥ ገባው። ያም አይቷል፣ አላለቀሰም፣ አልጮኸም። በቃ ምንድን ነው አለ። በቃ ያው አብይ ልኮልናል፣ ጥላቶችን እየጨረሰልን ነውና መከላከያ ሰራዊታችን ናቸው፣ የኛ ነው አለ። የኛ ነው። አዎ አብይ ይመጣል፣ አዎ እየመጣ ነው፣ ሊያተርፈን ነው፣ ምን ይመንንም አዎ አለ። አብይ ይላል። በቃ በጣም ደርሶልናል አልኩት። ደስ አለው። ምንም አላለቀሰም፣ ምንም አላለም። በቃ ይናገራል። ላሉት ለጠየቁ ሰዎች እንዲሆን ነበረ፣ እሳት ሆኖ ነበር፣ እንዲህ ነበረ እና እንዴት ነው? ኧረ አልፈራም፣ በቃ አሁን አብይ ነው ላከልን ይላል።
አባትና ልጅ ተርፈዋል። ልጁን ወደ ቤተሰብ የሚያደርስለት ቢያገኝ ወንጀለኞቹን ለሕግ የማቅረቡን ስራ ከሰራዊቱ ጋር ተቀላቅሎ ቢሰራ ምኞቱ ነው። ምክትል መቶ አለቃ ጌታቸው። የመጨረሻው ጥያቄ ለህፃን ቢኒያም።
ትልቅዬ ስትሆን ምን መሆን ትፈልጋለህ?
አየር።
አየር።